ሰላም ጤና ይስጥልን የተከበራችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ወቅታዊ መረጃዎችና ዜና ማህደራችን ወደ እናንተ የምናደርስበት ጊዜ ላይ ደርሰናል።
ወቅታዊ መረጃዎቹንና ዜና ማህደራችንን ሶስና እያሱና ተመስገን መንግስቱ ወደ እናንተ እያደረስን ቆይታ እናደርጋለን።
በቅድሚያ ወደ እናንተ የሚደርሰው የጂኤምኤም ወቅታዊ መረጃዎችን ይሆናል። መረጃውን አብረን ተከታትለን እንመለስ።
ሰላም ለእናንተ ይሁን ውድ የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን እየመራው ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። በመጀመሪያ መንፈሳዊ ክንውኖች። የኢትዮጵያ ዘማሪያንና ሙዚቀኞች ህብረት መስከረም 5 ቀን 2015 ዓ.ም በመማፀኛ ከተማ ቤተክርስቲያን አጠቃላይ ስብሰባ አድርገዋል። በስብሰባው ላይ በርካታ አንጋፋ ወጣቶች ዘማሪዎች የታደሙ ሲሆን በኢትዮጵያ ወንጌል አማኞች ውስጥ ያለውን የዘማሪያንና የሙዚቀኞች አገልግሎት አሁን ካለው የበለጠ ማሳደግ ስለሚቻልበት ሁኔታም ተወያይተዋል። በስብሰባው መክፈቻ ላይ የኢትዮጵያ ዘማሪያንና ሙዚቀኞች ህብረት ፕሬዝዳንት መጋቢ ያገኘው ይደግ ንግግር ያደረገ ሲሆን ስለተገኙት ዘማሪዎችና ሙዚቀኞች አመስግኖ የህብረቱን አጀማመርና የተጓዙበትን መንገድ ታሪካዊ ዳራም አብራርተዋል። ላለፉት ብዙ ዓመታት ጥረት ሲደረግ የነበረው የዘማሪያንና የሙዚቀኞች ህብረት ምስረታ በዚህ ስብሰባ መስመር እየያዘ መምጣቱና ቀጣይነት ባለው መልኩ ሁሉን አቀፍ ህብረት መፍጠርና መያያዝ ላይ ከተሰራ በዝማሬና በሙዚቃ ዘርፍ ታላቅ ለውጥ እንደሚመጣም በስብሰባው ተነስቷል። ህብረቱ ከኢትዮጵያ ወንጌል አማኞች ቤተክርስቲያን ካውንስል ህጋዊ እውቅና ያገኘና መጋቢ ተስፋዬ ጋቢሶ፣ ዘማሪ ሸዋዬ ዳምጤ፣ ቃል ኪዳን ጥላሁን ወይም ሊሊ፣ ዘማሪ አውታሩ ከበደ፣ መጋቢ ዳንኤል አምደ ሚካኤልና ዘማሪ ተስፋዬ ጫላ የህብረቱ አጋር አባል እንደሚሆኑ በስብሰባው ላይ ተገልጸዋል። በስብሰባው ላይ የህብረቱ መሪዎችና ቦርዶች ለተሰብሳቢዎች የተዋወቁ ሲሆን መጋቢ ያገኘው ይደግ ፕሬዝዳንት፣ ረታ ጳውሎስ ምክትል ፕሬዝዳንት፣ አቤኔዘር ለገሰ ጸሐፊ ሲሆን ሙዚቀኛ ቤተ አብ ካሳ፣ ዘማሪ ቤተልሔም ተዘራ፣ ዘማሪ ሀና ተክሌ፣ ዘማሪ አዲስ አለም አሰፋ፣ መጋቢ ቢኒያም ዋለ፣ ሙዚቀኛ መስፍን ደኤሳና ህብረቱን በቦርድነት እንደሚመሩም ታውቋል። በዚህ ስብሰባ ላይ በዶክተር አብርሃም ተክለማርያም እናንተ ቴዎሎጂያን ናችሁ በሚል ርዕስ የእግዚአብሔርን ቃል መልእክት የቀረበ ሲሆን ዘማሪያና ሙዚቀኛ የምታስተላልፉት መልእክት አላችሁ፣ ስለዚህ ቴዎሎጂያን ናችሁ። ሮሜ 6:12 እስከ 13 ለእግዚአብሔር ራሳችሁን የጽድቅ ዕቃ ጦር አድርጋችሁ አቅርቡ፣ መልእክት አቅራቢዎች ናችሁ፣ ይህ ጉባኤ እግዚአብሔር የሚሰራበት የጦር ዕቃ ነው የሚለው መልእክታቸውን አስተላልፈዋል። በስብሰባ ላይ ወንድም ረታ ጳውሎስ ጊዜው የምንሰራበት መሆን አለበት በማለት ተናግሮ በአንድነት ሆነ በትኩረት ከተሰራ ለውጥ እናመጣለን በማለትም ተናግሯል። በህብረቱ ስለሚኖረው አሰራሮች ላይም ሰፋ ያለ ማብራሪያም ተሰጥቷል። የስብሰባው ተሳታፊ ዘማሪዎችና ሙዚቀኞች ስለ ህብረቱ ያላቸውን ሀሳብ ያቀረቡ ሲሆን በመጨረሻም ከመጋቢ ተስፋዬ ጋቢሶ የተላለፈውን መልእክት ለታዳሚዎች በንባብ የቀረበ ሲሆን ዘማሪ ሸዋዬ ዳምጤ መልእክቱን በስልክ ለተሳታፊዎች አስተላልፏል ሲል ካውንስል ሚዲያ ዘግቧል። ሎጎስ ኢንተርናሽናል ቴዎሎጂካል ሚሽን ኮሌጅ በመጀመሪያና ሁለተኛ ዲግሪ በስነ መለኮት ያስተማራቸውን ተማሪዎች አስመረቀ። የምረቃ ስነ ስርዓቱን በመካነ ኢየሱስ ሴሚናሪየም ተካሂዷል። በዱከም ከተማ የሚገኘው የጸሎትና የስልጠና ማዕከል በመሆን ሲያገለግል የቆየው ማዕከል በቤተ ክርስቲያኒቱ ዋና ጽሕፈት ቤት እንዲተዳደር ውሳኔ ተላለፈ። ይህ በዱከም ከተማ የሚገኘው የጸሎትና የስልጠና ማዕከል በመሆን እያገለገለ ያለው የኢትዮጵያ ሙሉ አማኞች ቤተ ክርስቲያን ንብረት የሆነውና እስካሁን ድረስ በማዕከላዊ ክልል ስር በመሆን ሲተዳደር የነበረው ማዕከል ከሐምሌ 23 ቀን 2014 ዓ.ም ጀምሮ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ዋና ጽሕፈት ቤት እንዲተዳደር ክልሉ በመወሰኑ ርክክቡ የክልሉ ፕሬዝዳንት ለአገር አቀፍ ፕሬዝዳንት አስረከቡ። ማዕከሉ ከአሁኑ ይዘቱ ከፍ እንደሚልም በርክክብ ወቅት ፕሬዝዳንቱ ተናግረዋል። መረጃውን ከኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ማህበራዊ ትስስር ገጽ ያገኘነው። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። በሀገር አቀፍ ደረጃ የ2015 የትምህርት ዘመን የፊታችን ሰኞ መስከረም 9 ቀን 2015 ዓ.ም እንደሚጀመር ትምህርት ሚኒስቴር አስታወቀ። በ2015 በአንደኛ ደረጃ ትምህርት ቤት አዲሱ ስርዓተ ትምህርት ሙሉ ለሙሉ ተግባራዊ እንደሚሆንም ተገልጿል። ትምህርት ሚኒስቴር ከያዛቸው አዳዲስ አሰራሮችና ተግባሮች መካከል ስርዓተ ትምህርቱን ማሻሻል ዋነኛ እንደሆኑ መጠቆሙን አሚኮ ዘግቧል። የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታወቀ። በዚህም የታክስ ማሻሻያ ከውጭ የሚገቡ ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው መሆኑን ከሚኒስቴሩ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። በመጨረሻም የዓለም የቱሪዝም ቀን በኢትዮጵያ አዲስ እሳቤ ለቱሪዝም በሚል መሪ ቃል በቤኒሻንጉል ጉሙዝ ክልል ከመስከረም 13 እስከ መስከረም 15 በተለያዩ ዝግጅቶች እንደሚከበር ተገለጸ። የቱሪዝም ሚኒስቴርና የቤኒሻንጉል ጉሙዝ ክልል በበዓሉ አከባበር ዙሪያ በአዲስ አበባ በጋራ መግለጫም ሰጥተዋል። ተመልካቾቻችን ለዛሬ ያዝንላችሁ የዕለቱ መረጃ ይህንን ይመስል ነበረ። ቀጣይ የሚኖረን ዜና ማህደራችን ነው። አብራችሁን ቆዩ።
ውድ ተመልካቾቻችን የዕለቱን ወቅታዊ መረጃዎችን ተከታትለን ተመልሰናል። በቀጣይነት ወደ እናንተ የሚደርሰው ዜና ማህደራችን ይሆናል። ዜና ማህደራችን ደግሞ በሳምንቱ ውስጥ የተከሰቱት አበይት መንፈሳዊ ክንውኖችን ይዳስሳል።
በዚህም መሰረት ወደ ቀዳሚ ዜና ማህደራችን ስናልፍ በኢትዮጵያ ወንጌላዊት ቤተክርስቲያን ልማትና ማህበራዊ ኮሚሽን ደቡብ ሲኖዶስ በጌዲዮ ዞን በሁለት ወረዳዎች ከ6 ሚሊዮን ብር በላይ በሆነ ወጪ የንጹህ መጠጥ ውሃ ግንባታ ፕሮጀክቶች በሰላም ግንባታና በተራቆቱ አካባቢዎች መልሶ ማልማት ላይ ትኩረት ሰጥታ እየሰራች መሆኑን የሚያመላክት መረጃ በጂኤምኤም መረጃችን ነግረናችሁ ነበር። ተመስገን መንግስቱ ተከታትሎታል፣ እንደሚከተለው ይቀርባል።
በኮሚሽኑ የሚከናወኑ የንጹህ መጠጥ ውሃ ግንባታ ፕሮጀክቶቹ የንጹህ መጠጥ ውሃ ተደራሽነትን ከማስፋፋት በተጨማሪ የዞኑን የውሃ ሽፋን ለማሳደግ አስተዋጽኦ ያበረክታልም ተብሏል። በጌዲዮ ዞን ኮቸሬና ወገንና ከኮቸሬ ወረዳዎች ገጠራማ አካባቢዎች የሚኖሩ የህብረተሰብ ክፍሎችን የንጹህ መጠጥ ውሃ ችግርን የተገኘውና ንጽህና ያልጠበቀ ውሃ ለዚያም ሩቅ ተጉዘው እንዲጠቀሙ አስገድዷቸዋል። ለችግሩ መፍትሄ ሊሰጠው ይገባል ያለው በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ደቡብ ሲኖዶስ የልማትና ማህበራዊ አገልግሎት ኮሚሽን ዲላ ቅርንጫፍ በቅርብ ርቀት የውሃ አማራጮችን ገንብቶ ጥቅም ላይ በመዋል የህብረተሰቡን የንጹህ መጠጥ ውሃ ችግር መቅረፍ ትልቅ ስኬት መሆኑን የአካባቢው ነዋሪዎችን ገልጸዋል። ኮሚሽኑ ለሚያከናውነው ማህበረሰብ ተኮር ስራዎችን የዞኑ ድጋፍ ከፍተኛ በመሆኑ 6 ሚሊዮን 245 ሺህ በሆነ ወጪ የሚያከናውነው የልማት ስራዎችን ከ1,000 በላይ የማህበረሰብ ክፍሎችን ተጠቃሚ እንደሆኑ የተናገሩት አቶ ደላ አረጋ ከፕሮጀክቱ የተለያዩ የፍራፍሬና የዛፍ ችግኞችን ተከላ ከናውን የተሰራ መሆኑን መግለጻቸው የዘገባው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በተመሳሳይ ዜና ተመልካቾቻችን በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚዛን ማህበረ ምዕመናን ከሚዛን አማን ከተማ አስተዳደር ጤና ጽሕፈት ቤት ጋር በመተባበር በሚዛን ዋናው አደባባይ የደም ልገሳ መርሃ ግብር እንዳከናወኑ በዚህ ሳምንት የጂኤምኤም መረጃ ሰዓታችን ነግረናቸው ነበረ። መረጃው ደግሞ የተከታተለችው ቤተልሔም ደረጀ ነበረች፣ እንደሚከተለው ይቀርባል።
የሚዛን ቤተል ማህበረ ምዕመናን ቄስና የመንፈሳዊ ዘርፍ ኃላፊ ቄስ ኤልያስ በዛብህ እንደገለጹት ቤተ ክርስቲያኗ በዕለቱ የተደረገውን ጨምሮ ጳጉሜ 1 የአረንጓዴ አሻራ ችግኝ ተከላና ጳጉሜ 2 አረጋውያንንና አቅመ ደካሞችን የመመገብ ስራ ተሰርተዋል ብለዋል። የደም ልገሳ ፕሮግራሙ የተዘጋጀው በማህበረ ምዕመናኑ የወጣቶች ዘርፍ መሆኑን የገለጹት ቄስ ኤልያስ በዛብህ ዓላማው በተለያዩ ምክንያት ደም በማጣት ሕይወታቸውን ሊያጡ የሚችሉ ሰዎችን ለመታደግ ታስቦ የተዘጋጀ ነው ብለዋል። ሌላው የቤተ ክርስቲያኗ መሪ የሆኑት ወጣት አገኘው ወልደ ስላሴ በበኩላቸው በዕለቱ እንደ ሃይማኖት ተቋም የደም ልገሳ የተደረገ መሆኑን ገልጸው ይህም ከእምነት እሴቶቻችን አንዱ ያለንን ለሌላው ማካፈል በመሆኑ በነፃ የተሰጠንን ደም በመለገስ ሃይማኖታዊ ግዴታችንን እየተወጣን ነው ብለዋል። በዕለቱም በተደረገው የደም ልገሳ ከ30 በላይ ዩኒት ደም መሰብሰቡ መቻሉ ተነግረዋል። መረጃውን ያገኘነው EECMY ሚዛን አማን Congregation and ሚዛን አማን Government Communication Affairs ነው።
የተወደዳችሁ ተመልካቾቻችን የዜና ማህደራችን እንደቀጠለ ነው። ወደ ቀጣዩ ዜና ማህደራችን ስናልፍ መጽሐፍ ቅዱስን በግልና በህብረት ማጥናት በሚል ርዕስ የተጻፈው መጽሐፍ የፊታችን መስከረም 8 ቀን 2015 ዓመተ ምህረት እንደሚመረቅ በጂኤምኤም መረጃችን ነግረናችሁ ነበር።
የምርቃት ስነ ስርዓቱ በምስራቅ መሰረተ ክርስቶስ ቤተክርስቲያን ከ8 ሰዓት ተኩል ጀምሮ የሚከናወን ሲሆን ዶክተር እስክንድር ታደሰ፣ ዶክተር ንጉሴ ተፈራና ሌሎች ጥሪ የተደረገላቸው እንግዶች ንግግር ያደርጋሉ ተብሎም ይጠበቃል።
አራተኛው የልባም ሰው ፕሮጀክት ዝግጅት በባቱ ከተማ ቤዛ ኢንተርናሽናል ቤተክርስቲያን መካሄዱን ነግረናችሁ ነበር።
በየዓመቱ ጳጉሜ ወር ላይ የሚካሄደው ይህ የልባም ሰው ዝግጅት ባሳለፍነው ሳምንት አነቃቂ በሆነ መልኩ በርካታ ወጣቶችን የተገኙበት ዝግጅት እንደሆነም ተገልጿል።
የጂኤምኤም ቴሌቪዥን ሪፖርተር መድኃኒት ተስፋዬ በስፍራው ተገኝታ ዜና አጠናቅራልን ነበር፣ እንደሚከተለው ይቀርባል።
ባለፍነው ሳምንት በባቱ ከተማ ለአራተኛ ጊዜ በዝዋይ ቤዛ ኢንተርናሽናል ቤተ ክርስቲያን የልባም ሰው ዝግጅት ተካሂዶ ነበር። በየዓመቱ ጳጉሜ ወር ላይ የሚካሄደው መንፈሳዊ ዝግጅት መነሻ ሀሳቡ ከማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ሲሆን ዓላማውም አማኞች በእግዚአብሔር ቃል ላይ የተመሰረተ ሕይወት እንዲኖራቸውና መንፈሳዊ ሕይወታቸውን የሚያነቃቃ ዝግጅት ነው።
ታዲያ በ2014 የልባም ሰው ፕሮጀክት የመክፈቻ ዝግጅት የባቱ ከተማ ቤተ ክርስቲያናትና የሌሎች ቤተ እምነት ሃይማኖት አባቶች መሪዎች ጋር የጋራ የፍቅር ጊዜ ተካሂዶ ነበር። ልባምነት ዘር፣ ጾታና ሃይማኖትን የማይለይ የህይወት ዘይቤ እንደሆነ የታየበት መድረክ ሲሆን በዚህ ዝግጅት በባቱ ቤተ ክርስቲያናት መሪዎችና በሌሎች ቤተ እምነት የሃይማኖት አባቶች ጋር የጋራ ጽሕፈት ቤት ለመመስረት እንደታቀደም ከዝግጅቱ ለመገንዘብ ተችሏል። እኔ ልባም ሰው ነኝ በሚል መሪ ጥቅስ ስለ ልባምነት በተለይም ለወጣቱ የእግዚአብሔርን ቃል መሰረት ያደረጉ ትምህርቶች የተሰጡ ሲሆን የዚህም የልባም ሰው ዝግጅት ተሳታፊዎችም በተራራ ላይ የምልጃና የጸሎት ጊዜ አሳልፈዋል። በዚህም መሰረት የተቀበልነው የ2015 አዲሱ ዓመት እግዚአብሔር ለኢትዮጵያ የተናገረውን ቃል የምንወርስበት ጊዜያችን እንደሆነና ስለ ኢትዮጵያ ሰላምና መረጋጋት ጥብቅ የሆነ ጸሎት ተደርጓል። ከዚህም በተጨማሪ የተለያዩ የመንግስት አካላት የተገኙበትና የበጎ አድራጎት ስራ የተሰራበት እንዲሁም ሰላም ወዳድ ማህበረሰብን ለማጠንከር ለሰላም እንሩጥ በሚል መሪ ቃል የጎዳና ላይ ሩጫ ተካሂዷል። ስለ ሩጫው ሂደት የዝዋይ ቤዛ ኢንተርናሽናል ቤተ ክርስቲያን መጋቢ ወንድዬ እንደገለጸው
እጅግ በጣም ደስ የሚያሰኝ ነበረ። ባለፈው አመት ካደረግነው የጎዳና ላይ ሩጫ ዘንድሮ ደግሞ እጅግ በጣም በእጥፍ የተሻለ ነው ብዬ እላለሁኝ። ይሄ የሆነበት ምክንያት ትልቁ እኛ ትኩረት የምናደርግበት ዋነኛው ምክንያት በከተማችን ላይ ሰላም የሚባለው ነገር እንዲመጣ፣ በተለይም በባቱ ከተማ በምንኖርበት ምድር ላይ ለብዙዎቹ ለሰላም ሞዴል ለመሆን፣ ምልክት ለመሆን ነው ይህንን ሩጫ የሮጥነው። እንደምታዩ ደግሞ በጣም ደስተኛ ነን። ሁሉም ሰው፣ ሁሉም ወጣት በጣም በጣም ደስተኛ ናቸው።
እንዲሁም የዚህ ዝግጅት ወጣት አስተባባሪዎችም ስለ ልባምነት እንዲህ ገልጸዋል።
የምናስተላልፈው መልእክት ያው የተነሳንበትም መሪ ቃል ቅዱስ ላይ እንደሚናገረው ልባም ሰው ማንን ይመስላል? ቤቱን በአለት ላይ እንደሚሰራ ሰውን ይመስላል። ስለዚህ እኛም ብለን የተነሳ ነው ወጣቶችን ካሉበት ነገር ወደ ተሻለ ነገር እንዲመጡ፣ ልባሞች ሆነው እንዲገለጡ፣ ባሉበት ነገር ልሂቅ ሆነው ልህቀታቸው ወጥቶ እንዲገን እንዲታይ እንፈልጋለን።
በመጨረሻም እግዚአብሔር በአምልኮና በውዳሴ ከፍ ያለበት ዝግጅት ሲሆን የባቱ ከተማ ልባም ሰው ተሸላሚ ይፋ ሆኖ የ2015 ዓ.ም የባርኮትን ቃል በመቀበል ዝግጅቱ ተጠናቋል። የዚህ ዝግጅት ባለራዕይ መጋቢ መላኩ ተስፋዬ እንዲህ ሲል መልእክቱን አስተላልፏል።
በዓለም ዙሪያ የምትገኙ የእግዚአብሔር ቤተሰቦች እንኳን ለ2015 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። ልባም ሰው ፕሮጀክት በዝዋይ ቤዛ ኢንተርናሽናል ቤተክርስቲያን የሚደረገው በሰላም ተጠናቋል። ልባም ሰው ማለት በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ የሚገኝ የእግዚአብሔር ቃል ሲሆን ቃሌን ሰምቶ የሚያደርግ እሱ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ይላል። ስለዚህ ዋና ሀሳቡ በዚህ ሀሳብ ውስጥ ማስተላለፍ የምፈልገው በዚህ ዘመን ከየትኛውም ጊዜ በላይ የእግዚአብሔር ቤተሰቦች ሕይወታችሁን፣ ቤተሰባችሁን፣ አገልግሎታችሁን፣ ስራችሁን ሁሉ ትኩረት ማድረግ አለበት። በእግዚአብሔር ቃል ላይ base ያደረገ ሕይወት ሊኖረን ይገባል ብዬ አስባለሁ። ቃልን ሰምቶ የሚያደርግ እሱ ቤቱን በአለት ላይ የመሰረተ ልባምን ሰው ይመስላል ስለሚል ልባምነት እግዚአብሔርን ቃል መስማትና ማድረግ ስለሆነ ሕይወታችሁን በዚሁ የእግዚአብሔር ቃል ላይ እንድትመሰርቱ በእግዚአብሔር ፍቅር ማሳሰብ እወዳለሁ። ስለዚህ በዚህ ፕሮግራም ላይ የተካፈላችሁ የእግዚአብሔር ቤተሰቦች ሁላችሁንም አመሰግናለሁ። ይህ ፕሮግራም የሚቀጥል ስለሆነ ሁላችሁም ለሚቀጥለው በዚህ ዓመት መጨረሻ ላይ ለምናደርገው ፕሮግራም ራሳችሁ እንድታዘጋጁ እንድትተባበሩን በእግዚአብሔር ፍቅር በትህትና ጠይቃችኋለሁ።
ስለተከታተላችሁ እናመሰግናለን። መረጃውን ያቀረብኩላችሁ ሪፖርተር እኔ መድኃኒት ተስፋዬ ነበርኩኝ። ሰላም።
እንግዲህ ሶስና በዚህ ሳምንት ውስጥ ከሰማነው እጅግ አሳዛኝ ዜና መካከል የወንጌላዊ አለምነህ ጀንበሩ ባለቤት ከዚህ ዓለም በሞት ተለይታ ወደ ጌታ እንደሄደች የሰማነው በዚህ ሳምንት ውስጥ ነበር።
እውነት ነው። የታዋቂውና ተወዳጁ ወንጌላዊ አለምነህ ጀንበሩ ባለቤት አበባዬ ረቡዕ መስከረም 4 ቀን 2015 ዓመተ ምህረት ከሰዓት በኋላ ሲኤምሲ አጁራ ሆስፒታል አካባቢ በሚገኘው ቤቷ ከዚያ ዓለም ተለይታ ወደ ጌታ ሄዳለች።
የአበባዬ ቀብር ስነ ስርዓትም መስከረም 5 ቀን 2015 ኮተቤ መድኃኔዓለም ሚሊኒየም ፓርክ የፕሮቴስታንት የመቃብር ስፍራ ተፈጽሟል።
ጂኤምኤም ቴሌቪዥንም ለወዳጅና ለዘመዶቻቸው መጽናናትን ይመኛል።
ውድ ተመልካቾቻችን፣ ለዛሬ የመረጥንላችሁ ዜና ማህደራችን ወደ መጨረሻው ስናልፍ የመሰረተ ክርስቶስ ቤተክርስቲያን ሰራተኞች የጊዜ አጠቃቀምና ውጤታማነትን በሚል ርዕስ በቤተ ክርስቲያኒቷ ፕሬዝዳንት ስልጠና መሰጠቱን በዚህ ሳምንት የጄሚ መረጃ ሰዓታችን ነግረናቸው ነበረ።
መረጃ ደግሞ የተከታተለችው ሀና ምክረ ነበረች፣ እንደሚከተለው ይቀርባል።
ከዚህም በተጨማሪ ባለፈው የበጀት ዓመት የአገልግሎት ዘመን የላቀ ስራ ያስመዘገቡና የተመሰከረላቸው ሰዎች የምስጋና የምስክር ወረቀት ተሰጥቷቸዋል። ሁለት ሰራተኞች ደግሞ ሙሉ የትምህርት ወጫቸው በቤተክርስቲያን ተሸፍኖ የሁለተኛ ደረጃ ትምህርታቸውን እንዲያጠናቅቁ ተደርጓል። የኑሮ ውድነትን ማዕከል ያደረገ የደሞዝ ማሻሻያ መደረጉን ለሰራተኞች ተገልጿል። በሌላ በኩል የዋና ቢሮ ሰራተኞችና አገልጋዮች በቡድን ተደራጅተው መጽሐፍ ቅዱስን የሚያጠኑበት ሁኔታ መመቻቸቱንና ይህም የሰራተኞችን መንፈሳዊ ሕይወት ከማጠናከር በተጨማሪ በመካከላቸው ያለውን ህብረት በበለጠ እንደሚያጠናክር የፕሬዝዳንቱ ጽሕፈት ቤት ኃላፊ የሆኑት መምህር ገመቹ ደበለው ገልጸዋል።
የተወደዳችሁ ተመልካቾቻችን፣ ለዕለቱ የያዝናቸው የጂኤምኤም መረጃዎችና ዜና ማህደሮቻችን ይህን ይመስሉ ነበር።
ወቅታዊ መረጃዎችና ዜና ማህደራችንን ወደ እናንተ ስናደርስ የቆየ ነው እኔ ተመስገን መንግስቱና ሶስና እያሱ በጋራ በመሆን ነበር።
ማንኛውም እንዲዘገብላችሁ የምትፈልጉትን ክርስቲያናዊ መረጃ በስክሪኑ ላይ ባስቀመጥነው ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ።
ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። እስከ ሳምንት፣ መልካም ሳምንት።